የአዲስ አበባ አስተዳደር በሰዓት 80 ሺህ ዳቦ የሚያመርት ፋብሪካ ግንባታ ምርቱ ሲጠናቀቅ ምርቱን ወደ ህብረተሰቡ የሚያደርሱና ለማከፋፈያነት የሚውሉ የአንበሳ አውቶቡሶችን ለወጣቶች አስረከበ። አውቶቡሶቹ ከዳቦ ማከፋፈያነት ባለፈ ለዱቄት ማከፋፈያ፣ ለካፍቴሪያ፣ ለሴቶችና ወንዶች የውበት ሳሎንም አገልግሎት ይሰጣሉ። በቀጣይ በ10ሩም ክፍለ ከተሞች 400 የሚሆኑ አውቶቡሶችን በማከፋፈል ከ4000 በላይ ወጣቶችን ተጠቃሚ ለማድረግ ይሰራል ተብለዋል። በአንድ ወራት ጊዜ ውስጥ ስራ ይጀምራል ከተባለው የዳቦ ፋብሪካው በተጨማሪ አጠቃላይ የአዲስ አበባ ነዋሪዎችን ችግር ለመቅረፍ አስተዳደሩ ትኩረት ሰጥቶ እንደሚሰራ የከንቲባ ኢንጂነር ታከለ ኡማ ገልጸዋል።
ሸገር ዳቦ ከአንድ ወር ተኩል በኋላ በቀን 1.6 ሚሊዮን ዳቦ ያመርታል። በሰዓት 80 ሺህ ማለት ነው። እሱ ማለት ለአዲስ አበባ በቂ አይደለም። በጥቂት ሳምንታት ውስጥ ደግሞ በቀን 20 ሚሊዮን ዳቦ የሚያመርት ፋብሪካ እናስጀምራለን። እነዚህን ሁሉ የምናደርጋቸው የዳቦ ሰልፍ፣ የዘይት ሰልፍ በእኛ ዘመን እንዲያበቃ ስለምንፈልግ ነው። በታሪክ አጋጣሚ አዲስ አበባን ስናገለግል የተረከብናትን አዲስ አበባ ሳትሆን ለሚቀጥለው ትውልድ የምንሰጠው አዲስ አበባ እንደ ስሟ አዲስና አበባ ለዳቦ የማትሰለፍ፣ ለውሃ የማትሰለፍ፣ ለትራንስፖርት የማትሰለፍ፣ የቤት ችግር ለዛ አንገቷን ደፍታ የሚሄድ ከተማ ሳይሆን በጣም የተሻለ እንደ ስሟ ገናና የሆነች አዲስ አበባ ገንብተን ለሚቀጥሉ ትውልድ እናስረክባለን። ለዚህም ደግሞ የከተማ ነዋሪ ወጣት ከኛ ጋር እንዳላችሁ አምናለሁ። የከተማው ባለሀብት አሁን የጀመርነውን ስራዎች አንድ አንድ አውቶቡስ ወስዳችሁ አሳምራችሁ ለልጆቻችሁ ለአዲስ አበባ ልጆች እንዲሰጡ ጥሪዬን አቀርባለሁ።
የአስተዳደሩ የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ ንጋቱ ዳኛቸው የአዲስ አበባ ነዋሪዎችን ችግር ለመቅረፍ በሚደረግ ጥረት ውስጥ ከቴክኒክና ሙያ የሚጠበቀውን የቴክኖሎጂ ሽግግር ለማድረግ እንደሚሰራ ተናግረዋል።
እነዚህ አውቶቡሶችን ወደ ስራ ዕድል ፈጠራና ወደ ማምረቻና መሸጫነት ቦታ በማሸጋገር ረገድ ትልቅ ስራ እየተሰራ ይገኛል። በዚህም የቴክኒክና ሙያ ቴክኖሎጂን በማሸጋገር ረገድ ችግር ፈቺ የሆኑትና ማህበረሰቡን የሚረዱ ችግር ፈቺ ጥናቶች በመስራት ረገድ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። በቀጣይ በተለይ የሸገር ዳቦ መሸጫና ማከፋፈያን በስፋት በየአካባቢው በማዳረስ ረገድ በእኛ በኩል የኮሌጆቻችን አሰልጣኞች፣ ሰልጣኞች ዝግጁ ስለሆኑ ይሄንን ቦታ ተረክባችሁ ደግሞ ለህብረተሰቡ በማሸጋገር ረገድ ከፍተኛ ስራ የሚሰራበት በመሆኑ ሁላችሁም ዝግጁ እንድትሆኑ እያልኩኝ።
ዘገባው የሪፖርተራችን አለምልፉ ነው።